የአሜሪካ እድገት፣ የአውሮፓ እድገት ብትፈልጉም ባትፈልጉም ገንዘባችን ብቻ ሳይሆን ደምና ላባችንም አለበት። የእኛ ወላጆች ደም እየተፉ በገመድ ታስረው የገነቡት ማንነት ነው አሁን እዛ የምንሰደድበት፣ ሌላ ነገር የለም። ገዙን፣ ሀብታችን ጉልበታችን ወሰዱ፣ ቀጠቀጡን፣ የሚገድሉትን ገለው ሀገር ፈጠሩ። መጀመሪያ ሰው አንበሳ ላይ ያገኘውን ድል በኋላ ደግሞ ባለክላሾች ታስረን በቀረነው ሰዎች ላይ ድል አገኙ። በመጀመሪያው ዘመን ሴቶች ስለነበሩ የዛ ቴክኖሎጂ ተጠቃሚ፣ ኮምፒውተሩን አዋቂዎች እነሱ ስለነበሩ፣ በሁለተኛው ዘመን ሁለተኛው ድል ምንድን ነው? ወንዶች በሴቶች ላይ የበላይነትን ያረጋገጡበት ኤጅ ነው። ሴት ቤት ትቀመጣለች፣ እሱ አርሶ ይመጣል። ከዛ ጀምሮ ቀስ እያለ እየገነባ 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 ነው እንግዲህ የወንድ የሞኝነት ትምክህት ያበጠው። እንዴት እንዳበጠ ለማሳየት ወንድና ሴት በሚያስደንቅ ሁኔታ የተፈጥሮ ልዩነት አላቸው። ወንዶች በደንብ እንድትሰሙኝ እፈልጋለሁ። ሴቶች በሚያስደንቅ ሁኔታ ከወንዶች የተሻለ ብቃት አላቸው። ለምሳሌ እማዬ ትደውልና አንዳንድ ጊዜ ልጄ ምን ሆነሃል? ማታ በህልም ያየው አሞ ነበር ወይ ትለኛለች። ሚስቶቻችን ይቀመጡና ልጄ አልጠባም መሰለኝ፣ ጡቴ እንደዚህ ያደረገኝ፣ እያለቀሰ ነው፣ ካልደወልኩ ይላሉ። እዚህ ተቀምጠው ስራ ቦታ ሆነው። ምን ማለት ነው ይሄ? የ remote view abilities naturally አላቸው። በርቀት sense ማድረግ ይችላሉ። አሁን በሳይንስ remote viewing አሜሪካኖች ከናሳ headquarter Indian Ocean ላይ ምንም ስልክ ሳይጠቀሙ፣ gadget ሳይጠቀሙ በዛ ability ብቻ communicate ማድረግ ችለዋል። Virtual remote sensing ability ይባላል። ለምንድን ነው ሴቶች እንደዚህ አይነት ብቃት ያላቸው? ሁሉም ሰው left እና right mind ያለው ቢሆንም ሴቶች more of left minded ናቸው። ሁሉም አይደለም፣ አብዛኛው። ምን ማለት ነው? Analytical capacity ያላቸው፣ detail ነገር ማየት ይችላሉ። አንድ ሴት በሬዲዮ የሰማችውን ዜና የተረዳችውን ልክ ወንድ ሊረዳ የሚችለው በቲቪ ያየ እንደሆነ ብቻ ነው። ይሄም እውነት ነው። Visualize ካላየ በስተቀር አይገባውም። እሷ እንዲሰማው እኮ እንዲሰማው እኮ ስትለው አይገባውም። አሁን በሳይንስ ደግሞ ምን መጣ? ጨዋታ ሁሉ ያለው detail ውስጥ ነው። ስለ ባዮቴክኖሎጂ ካወራችሁ ስለ ሴል እና tissue ካላወራችሁ ባዮቴክኖሎጂ የለም። ለምን? 1 ቢሊየን ሴል ያለን እንደሆነ አንዷን በሽተኛ ሴል ማወቅ ነው የችግር መፍትሄ የሚያመጣው። Cell level እንወቅ ተባለ። በ nanotechnology ደግሞ ብትሄዱ በአተም ሳይሆን በ micro atom level ካላወቅን፣ በእናንተ ሙያ በኋላ በደንብ እመጣበታለሁ። ህንፃ የሚባል ነገር የለም። Bridge የሚባል ነገር የለም። ህንፃ ዛሬ ቻይና ውስጥ በ15 ቀን G+30 ይገነባል። አታምኑም። በ15 ቀን G+30 ይገነባል። በየቀኑ ሁለት floor ማለት ነው። ግን ያ የመጣው nano level ከማወቅ ነው። በ radiation ደግሞ ለምሳሌ ድሮ ካንሰር ሰው ቢያመው ለማከም መቀደድ አለበት፣ surgery ያስፈልጋል። አሁን አያስፈልግም። በ radiation ብቻ ያችን ካንሰር ሴል እየፈለጉ መግደል ይቻላል። ምን ከመሆኑ የተነሳ? Detail ከማወቅ። በ radiation detail ያስፈልጋል። በ bio ም በ life science ም detail ያስፈልጋል። በ physical science ም detail ያስፈልጋል። ይሄን ለማወቅ እንደ ሴቶች፣ ከልቤ ነግራችሁ፣ እንደ ሴቶች ግማሽ እንኳን ወንዶች አይችሉም። አሁን ወደ ራሽያ፣ አሜሪካ፣ በተለይ ብራዚል ስትሄዱ ትላልቅ የምርምር ቦታ 1000 ሴት 200 ወንድ ታገኛለህ። ለምን? Picky ናቸው፣ ያያሉ። አንተ እንዲህ ቀኑ ሙሉ ያላየኸው ነገር መጥተው እዛ ጋር ያለው ምንድነው ይለዋል። ቀለሙ አልጸዳም ይላሉ አይሉ? ያን ጨርቅ አንሺው፣ ያን ነገር አንሳው፣ ወንድ እኮ አይልም። አይልም ማለት የማየት ልካችን ስለሚለያይ። ወንዶች ሴቶች ላይ የበላይነትን ያረጋገጡ ጊዜ ግማሽ አካላቸውን አይደለም ቆርጦ የጣሉት፣ ትልቁ እውቀታቸውን ቀበሩት። እውቀታቸውን ቀብረው በደመ ነፍስ ሆነ ጨዋታው ማለት ነው። ሁለት ነገር ነግሬያቸዋለሁ። ክላሽ ያገኙ ሰዎች ክላሽ መፍጠር ባልቻሉት ላይ፣ አሁንም በጦር በሚዋጉት ላይ የበላይ ሆነው ገዟቸው። እነዚህ ጦር የያዙ ሰዎች ደግሞ ሁለት ኪሳራ ከሰሩ። ክላሽም አልሰሩም። ትልቋ የምታስበዋን ጉልበት ደግሞ እንዳይጠቀሙባት እንኳን እሷን ዝቅ አድርገው አዩ። ግልጽ አይደለም?
እሺ፣ ትንሽ ሰፋ ላድርገው ስላልገባችሁ። ክርስቲያኖች ካላችሁ እዚህ ውስጥ፣ ክርስትና ምንድን ነው ሚስጥሩ? ክርስትና ማለት ትንሣኤ ነው አይደል? የክርስትና ultimate ሚስጥር ትንሣኤ ነው። ማን ነው ትንሣኤን ለሐዋርያት ያወጀው? መቅደላዊት ማርያም አይደለችም እንዴ? መቅደላዊት ማርያም ባትኖር ኖሮ ሐዋርያት እኮ በሶስተኛው ቀን ይነሳ አይነሳ ለማየት እኮ አልሄዱም። ሰምተውም ቢሆን ኖሮ ሄዳ እኮ የነገረቻቸው እሷ ናት። ትንሣኤን ያበሰረች መቅደላዊት ማርያም ናት። ትንሣኤን የማያውቅ ክርስቲያን ደግሞ ክርስቲያን አይደለም፣ እንደምታውቁት ማለት ነው። እሺ፣ ክርስቲያኖች ደግሞ የላቸው፣ ሙስሊሞች ጋር ልምጣ። ነቢዩ መሐመድ ጅብሪልን ካነጋገሩ በኋላ ቤት መጥተው ለከድጃ ሲነግሯት ያናገረ እኮ ገብርኤል ነው ጅብሪል ነው ያለች ማን ናት? ከድጃ እኮ ናት። የመጀመሪያዋ ሴት እኮ ተከታይ፣ የመጀመሪያዋ ሻሃዳ እኮ የከድጃ ነው። የመጀመሪያዋ ሙስሊም ተከታይ፣ የነቢዩን ረሱልነት መልእክተኛነት ያረጋገጠች ሴት ናት። ስለዚህ እስላምና ክርስትና የሚባል ነገር ይሄን ነገር ሳያምን የለም ማለት ነው። አይ ሃይማኖት አይገባንም እኛ የሳይንስ የ engineering ሰዎች ነን ካላችሁ ደግሞ በጣም ጥሩ ስለሆነ እሱም ግን ውትድርና ውስጥ አንድ ሚስጥር ልንገራችሁ። አንድ ጊዜ ሴቶች አያስፈልጉም demobilized ይባላል፣ ቅነሳ፣ ሴቶች እንዲወጡ ከውትድርና ተባለ። የአሁን የኔ ያለሁበትን ዘመን ነግራችሁ ወጡ። በጣም ብዙ ጀግና ብዙ ምናምን ወጣ። የወንድ ዓለም ስለሆነ ወንዶች ቀረንና ሴቶቹን አወጣናቸው። ከዛ ድሮ አንድ ጋንታ ውስጥ፣ አንድ unit ውስጥ ሁለት ሴት ካለች በሚያስደንቅ ሁኔታ ጀግና ተዋጊ የነበረው ኃይል መበተን ጀመረ። ከልቤ የምነግራችሁ ትክክለኛ ነገር ነው። ሴት ታጀግናለች። ብልሃት ማወቅ ብቻ ሳይሆን የማጀገን አቅም አላት። አያችሁ፣ ወንድ በባህሪው በተፈጥሮ በ embedded ማንነቱ ሴት ፊት ከመፍራት ሞትን ይመርጣል። ታውቃላችሁ። ከውጭ ሲያባርሩት እየሮጠ እየሮጠ ከመጣ በኋላ ልክ እሷ ጋር ሲደርስ ዘራፍ ነው የሚለው። ሌላው በጣም የሚያስደንቃችሁ ነገር የውትድርናው እንኳን ብተውት ቤት ውስጥ በእያንዳንዱ household ቤት ውስጥ ሚስቶች፣ እናቶች ያው ንግስት ናቸው። በጣም ባል የሚያዙ፣ የቤቱን order የሚያዙ እነሱ ናቸው። በየጓዳችሁ ታውቃላችሁ። በየትኛውም ቦታ ባለቤት በጣም power አላት ቤት ውስጥ። ያንን power ውጭ ማውጣት ነው የወንድ ችግር የሆነው። አሁን ቤት ውስጥ እኮ ይታዘዛል። ቁጭ ብድግ ነው የሚለው። ሴት የላከው ምናምን ምናምን ቀልድ አይምሰላችሁ። ስንት ውሳኔ ይመስላችሁ ቢሮ ወስነን ስንገባ ለምን እንዲያረክባት ታስቀይራለች። ግን ያ አቅሟን ከኛ አጥር ወጥቶ እንዲታይ አንፈልግም። ሁለተኛው ስንፍና እሱ ነው። ከእስር ለመፈታት ይሄንን ነገር ማጉላት ያስፈልጋል። ለምን ሶስተኛው age፣ the civility age፣ evolution ብቻ ሳይሆን civilization ያለበት age፣ ከሁለተኛው ድንጋይ ዘመን በኋላ ያለው፣ መጀመሪያ ተደምረን አውሬ እናሸንፍ፣ ቀጥለን ነጮች ባለክላሾች ጥቁር እናሸንፍ። አሁን ደግሞ ክላሽ እኮ ታስታውሱ ከሆነ ጣሊያን መጥቶ ሲሆን 1000 ቢገልም 10ም ይሁን አምስት ይሞታል። ሳይሞት መቼስ አያሸንፍም ታውቃላችሁ። ደግሞ ለጥቁር መሞት አያስፈልግም አሉ። ጥቁርን እዚሁ ተቀምጠን ሳይኮሎጂውን መስለብ ነው እንጂ የምን እዛ ድረስ ሄዶ ጥይት መተኮስ ማባከን ነው የማያስፈልግ እንደነዚህ ባሪያዎች ለእኔና ለእናንተ ማለት ነው አሉ። እየተሳካላቸው ነው። Social media አሁን ሰው የለም ኢትዮጵያ ውስጥ እኮ። አዲስ አበባ ዩኒቨርሲቲ የሚያስተምረው ሰውዬ አካሉ እዛ ነው ያለው፣ መንፈሱ አሜሪካ ውስጥ walk እያደረገ ነው። የለም ሰውየው፣ ወሬ ሁሉ ፓስፖርት ቪዛ ነው። ሄዶ እዚህ የነበረው ዶክተር እዛ የሚሆነውን ታውቃላችሁ ሁላችሁም። ግን ለምን ሄደ ሳይሆን እንዴት ሳይዋጉ እየሰለቡን እንደሆነ። ሰው የራሱን border ሊከላከል ሄዶ ይዋጋል፣ ይሞታል። አሁን ደግሞ ምንም ውጊያ አያስፈልግም፣ ምን ካልፈልገውም የኔ አይደለም ብሎ የሚሸሽ ሰው፣ መሸሽ ብቻ እኮ አይደለም፣ ለመማረክ የሚሞት ሰው ራሱ ሳይተኮስበት ሲና በረሃ እየገባ ምናምን በረሃ እየገባ የሚያልቅ ሰው፣ ያኛው ገነት ይሄኛው ገሃነም ስለመሰለው ማለት ነው። ያን የቀየሩ የኔ ancestors ናቸው። ይሄን መቀየር እችላለሁ፣ ዋጋ ብከፍል ልጆቼ ይቀየራሉ ሳይሆን ምርኮኛ ትውልድ ተፈጠረ። ለምን ሴት ትሸንፋለች። ሴት ቤት ውስጥ ያላት power ወደ society ከወጣ ልጆች 70% 80% የምትፈጥር ሴት ናት።
በሮሮ የተሞላች ሴት፣ በጥፊ የምትመታ ሴት፣ የምትሰደብ ሴት፣ የምትናቅ ሴት ያው ጊዜ ለቅሶ ስላለች እሱን እየሰማ የሚያድግ ልጅ እሱ ነው የሚሆነው። ሰላም ያላት፣ ደስታ ያላት ከሆነችና ቅድም እንደነገርኳችሁ ፍቅር የምትዘራ ከሆነ ደግሞ ብርቱ ሰው ይፈጠራል። ያ ሰው አገሩን ይወዳል፣ አገሩን ይቀይራል። ቤት ውስጥ በምናደርገው ስህተት ምርኮኛ ትውልድ፣ ስጋው ብቻ የቀረ መንፈሱ ነፍሱ የሌለ ትውልድ እየተፈጠረ ነው ያለው። ይሄ ደግሞ እየቀጠለ ሲሄድ damage ኡ እናያለን አብረን ማለት ነው። ስለዚህ በየዘመናቱ ያሉ ድሎች ሄደው ሄደው ጥይት እንኳን value አግኝቶ መዋጋት የለብንም ጋር ተደርሷል። እዚህ መፈታቱን ያላወቀ ዝሆን ስላለ አንድ ጊዜ ተገዝቷል፣ አንዴ ባሪያ ተብሏል። ሁሌ እንደ ባሪያ ስለሚያስብ ጭንቅላት የለንም እንዳይባል ሂዱ ናሳ፣ የሚያስገርሙ ኢትዮጵያውያን አሉ። ማንም አያክላቸው። ሲያትል ብትሄዱ ማይክሮሶፍት የምናየው ኮምፒውተር በሺ የሚቆጠሩ ኢትዮጵያውያን ያውም genius ልጆች አሉ። የጭንቅላት ችግር አይደለም። ጭንቅላት እንዳልኳችሁ እኛ ከማንም በላይ ወይም እኩል አለን። ግን ተሰልቧል፣ ምርኮኛ ነው። የለም፣ ሁሌ እንደታሰረ እንደ ዝሆን ነው የሚያስበው። Zoo ውስጥ ገብቶ ታስሮ የቀረ ነው፣ አልተፈታም። ከዛ መውጣት ያስፈልጋል። ይሄ አስተሳሰብ እንዴት ይጎዳል ቢሆን ለማየት በሳይንስ placebo የሚባል የመድኃኒት ማግኛ መንገድ አለ። አንድ አዲስ በሽታ ሲፈጠር 20 በሽተኞች፣ 30 በሽተኞች ይሰበሰቡና በአንደኛው ረድፍ ውሃ በስኳር፣ በአንደኛው ረድፍ ደግሞ መድኃኒት ይሰጣል። ለአንድ አይነት በሽተኞች ለምሳሌ ካንሰር ከሆነ ለ10ሩ ውሃ ብቻ ይሰጣል፣ ለ10ሩ መድኃኒት ይሞከራል። በሳይንስ የተረጋገጠው ውሃ የሚወስደው ሰው በየጠዋቱ 2 ሰዓት 8 ሰዓት ምናምን ስለሚወስድ መድኃኒት እየመሰለው የመፈወስ ኃይሉ ከ80% በላይ ነው። ጨዋታ ያለው እዚህ ስለሆነ እውነት ነው ወይ ያላችሁ ከሆነ ማስረጃ ልጨምርላችሁ። በእናንተ ውስጥ ያለውን ኦክሲጅን፣ በእናንተ ውስጥ ያለውን blood፣ በእናንተ ውስጥ ያለውን energy 22% የሚጠቀመው ጭንቅላት። ይቺ ትንሿ 1 ኪሎ ግራም ማትመዝን ጭንቅላት የምትወስደው energy እግርን የሚያካክል ወፍራም ነገር፣ እጅን የሚያክል ሲወራጭ ሲከትፍ ምናምን የሚውል አካል እያለ ዋናው energy invest የሚደረገው እዚህ ጋር ነው። ይሄ ሳይንስ ነው። ለምንድን ነው ይሄ ሁሉ energy እዛ እየባከነ ያለው? እኔ የማመነጨው ሁሉ ጉልበት አብዛኛው share እዚህ እየሆነ ያለው ለምንድን ነው? በዚህ አስተሳሰብ በሽታ መፈወስ ስለሚቻል፣ በዚህ አስተሳሰብ መቀየር መለወጥ ስለሚቻል፣ እዚህ ውስጥ ብዙ ነገር ስላለ ማለት ነው። የደም ዝውውር ወደ ጭንቅላት ጋር ያለውን ጉዞ ያቋረጠ እንደሆነ ህይወት የለም፣ ታውቃላችሁ። ለምሳሌ ይሄ እጃችሁ ብትቆነጥጡት፣ አንድ ሰው ቆንጠው እስኪ እሱ በደንብ አድርገን እንጂ አየህ፣ አሁን አሞታል። ምን ማለት መሰለ፣ ይሄ ሲቆነጠጥ ቶሎ signal እዚህ ጋር ተቆንጥጫለሁ ይላል። ይሄ የሚቆነጠጠው ለማን ይናገራል? By the way ጭንቅላት አያመውም ታውቃላችሁ። Simplest surgery ጭንቅላት ነው። ምክንያቱም እንደ ሪፖርት የሚያደርግበት የለውም። እሱ ሲያመው ማመሙ የሚናገርበት ስለሌለው sense አታደርገውም። እጅ እግር ምናምን ስትቆነጠጥ ያመሃል። ምክንያቱም ቶሎ ይናገራል። እዚህ ይሄኛው ተመታሃል፣ ተደብድበሃል፣ ተገርፈሃል ይላል። ይሄ ሲሆን ግን ለማን ይናገራል? እና placebo በምርምር የተገኘ ነገር ነው። ይሄ የሆነበት ዋናው ምክንያት ሰው በጭንቅላቱ በአስተሳሰቡ በጣም በርካታ ነገር መከላከል ስለሚችል።